በጣም አመሰግናለሁ። አርበኛ ፋኖ አብደላ እንድሪስ፣ የአማራ ፋኖ ሸዋ እዝ የህዝብ ግንኙነት ክፍል ኃላፊ። እንግዲህ ከወቅታዊ ሁኔታዎች ልነሳና አንዳንድ ነገሮችን እንወያያለን። ምን ላይ ነው ያላችሁት? ሰሞኑን የድሮን ጥቃቱ በተወሰነ ደረጃ የእናንተን እንቅስቃሴ ገድቦታል የሚባልም ነገር እንሰማለን። እንደ በፊቱ ወታደራዊ እንቅስቃሴያችሁ በፈለጋችሁት ጊዜ የፈለጋችሁትን የማድረግ እንቅስቃሴያችሁን የገደበ እንደሆነ እንሰማለን። እንደው ለዚህ ምላሽ ካላችሁ፣ በአጠቃላይስ ወቅታዊ ወታደራዊ እንቅስቃሴያችሁ ምን ደረጃ ላይ ይገኛል?
አመሰግናለሁ መሳይ። አንተ እንዳልከው የእኛ ወታደራዊም ሆነ የፖለቲካ እንቅስቃሴያችን በጣም በሰፊው አጠናክረን እየሄድንበት ያለ ነው። ምናልባትም በእኛ የድሮን ጥቃቱ እኛን እንቅስቃሴ መገደብ ሳይሆን የበልጥን ያጠናከረን ምንም ይሄን ያህል significance የሆነ ነገር የፈጠረው ነገር የለም። ምናልባት የትምህርት ተቋማትን አፍርሷል። የጤና ተቋማትን እንዲሁ በድሮን ደብድቧል። እንዲሁም አንዳንድ የፋኖ አመራሮችን ቤት ሊደበድብ ይችላል። በእኛ በኩል ግን ምናልባትም በቅርቡ የምንሰጠው አንድ መግለጫ ይኖራል። እኛ ከምናስተዳድረው መስተዳደር ውስጥ በጣም በርካታውን የሸዋን ግዛት ወደ 96.7% የሚሆነውን የሸዋን ግዛት proper የሆነውን ሸዋ ማለት ነው፣ ብሎ ይሄ ሰሜን ሸዋ የሚለውን ሳይሆን ሸዋ proper የሆነውን ሸዋ በሚለው እዛ አካባቢ ላይ የሚሆነውን መስተዳደር ያስለቀቅንበትና ከዛም ውስጥ ምናልባት ሰሞኑን የተጣራ እንትን እንሰጣለን። እነዚህ መስተዳደሮች መልሰን በፋኖዊ አስተዳደር የተካንበት፣ አመራር የመደብንበት፣ ከፍተኛ የመካከለኛ የዝቅተኛ አመራሮችን አሰልጥነን አስመርቀን የቀበሌዎችን፣ ንዑስ ወረዳዎችን እና እንዲሁ የተለያዩ መስተዳደሮችን እየሰየምንበት ትልቅ ስራ እየሰራን ያለንበት ነው። ምናልባትም በስርዓቱ በኩል ከፍተኛ ሽንፈት ውስጥ የገባበት ነው። የዚህ ማሳያ ደግሞ ምንድን ነው መሰለ መሳይ፣ በዚህ ስለተጨነቀ በርካታ የአማራ ፋኖ ሸዋ ዕዝ የሚንቀሳቀስባቸውን የጤና ተቋማት ሙሉ በሙሉ እንዲዘጉ መድኃኒት ክልከላ አድርጓል። ሙሉ በሙሉ ማለት ነው፣ እንዳይገባ ሸዋ ዕዝ የሚንቀሳቀስበትን የጤና ጣቢያዎችን፣ የጤና ኤክስቴንሽኖችን እና እንዲሁ አጠቃላይ የሆነውን ነገር ከልክሏል ማለት ነው። ወደዛ እንዳይገባ ፋኖ ይታከማል በሚል የከለከለበትና የጤና ተቋማትን እንደዚሁ እንዲዘጉ ያደረገበት ሁኔታ ነው ያለው። በመሰረቱ እሱ ገብቶ በወጣባቸው ሁሉ ዘርፏቸዋል፣ አቃጥሏቸዋል። ሙሉ በሙሉ በሚባል ደረጃ አሁን ለማህበረሰቡ ግልጋሎት እንዳይሰጡ የከለከለበት ሁኔታ ነው ያለው ማለት ነው። ይህንንም ከአንዳንዶቹ ጋራ በተቻለ መጠን ለማውራት ሙከራ ተደርጓል። በእርግጥ እነሱ የሚሰሙ ሰዎች አይደሉም። በዚህ የተነሳ ማህበረሰቡ ላይ እንዲህ አይነት ክልከላ አድርጎ ስለነበር በእኛም በኩል በተለያዩ አቅጣጫዎች እርምጃዎች ተወስደዋል። ለምሳሌ በከሰም ቀጠና የተወሰዱ እርምጃዎች አሉ። በዚህ የተበሳጨው አገዛዙ የአብዛኞቹን የፋኖ ቤተሰቦች እህት፣ ወንድም፣ የአጎት፣ የአክስት የሆኑ ሰዎችን ምን አድርጓል ማለት ነው፣ ሰብስቦ ጉሮ አስሮ ይገኛል። የእኛን ከፍተኛ አመራሮች እህት ወንድምና ቤተሰቦች ቤት እንዲሁ በድሮን ደብድቧል። ለምሳሌ እዚሁ ደብረ ብርሃን 4 ኪሎ ሜትር ርቀት ላይ የሚገኝ የእኛን የአማራ ፋኖ ሸዋ ዕዝ የአደረጃጀት ዘርፍ መምሪያ ምክትል ኃላፊ ቤት በድሮን ሙሉ በሙሉ አውድሞታል። ትምህርት ቤቶችንም ያወደመበት ሁኔታ ነው ያለው። ምናልባትም ጭንቅ ውስጥ ያለበትና በእኛ በኩል ያለን አሰራር ከመቼም ጊዜ በላይ የጠነከረበት ሁኔታ በመኖሩ የእኛን የመገደብ ነገር የለም። ይህን ያህልም ንጹሐንን ነው እንጂ በእኛ በታጠቀው ኃይል ላይ ምንም አይነት ይህን ያህል የሚሆን ጥቃት ያላደረሰበትና በምትኩሱ ጥቃት የተሰነዘረበት ነው። የእኛ ኃይል በደንብ ከመቼውም ጊዜ በላይ ተጠናክሮ ለቀጣይ ግዳጅ ራሱን እያዘጋጀ ያለበት ሁኔታ ነው ያለው። ማህበራዊ መሰረቱን በደንብ እያሰፋ ያስተካከለበት ሁኔታ ስለሆነ በእኛ በኩል ምንም ያህል የመጣ ችግር የለውም ማለት ነው የምችለው። መሳይ።
አርበኛ አብደላ፣ እዚህ ላይ የሚነሳ ነገር አለ። እንግዲህ አገዛዙ በድሮን ያወደማቸው ትምህርት ቤቶች፣ የጤና ማዕከላት፣ በአንዳንድ ቦታዎች ደግሞ በከባድ መሳሪያ የመታቸው አብያተ ክርስቲያናት እንዳሉ ይነገራል። ይሄንን ከነሱ መንደር የሚገኙ መረጃዎችን በዋቢነት በመጥቀስ ነው ጥያቄን የማነሳው። አብዛኛው የፋኖ አደረጃጀት እነዚህን አካባቢዎች እንደ ሰብአዊ ጋሻ ይዘዋቸዋል። ትምህርት ቤቶችን፣ የጤና ማዕከላትን አብያተ ክርስቲያናት ውስጥ ነው መደበቂያቸውን ያደረጉት ነው። እንግዲህ ቃል በቃል እነሱ የተናገሩትን ነው የምጠቅሰው። ከዚህ በፊት አንድ የአብይ አህመድ ጄኔራል ቤተ ክርስቲያን ቢደበቁም የትም ቢገኙ እንመታለን ያለው የደብረ ኤልያስን ከዚያ አንጻር መጥቀስ ይቻላል። ደብረ ኤልያስ የፋኖ አመራሮች ታጣቂዎች ገብተዋል ብለው ነው ደብድበው ከ600 በላይ መነኮሳትን የጨፈጨፉት። ስለዚህ እናንተ እነዚህን አካባቢዎች መደበቂያ ወይም ደግሞ ወታደራዊ እዝ መቀመጫ ጣቢያ አድርጋችኋል ወይ? የሚመታቸው ኢላማ አድርጎ የሚመታቸው በዋናነት እናንተ አላችሁ ተብሎ ስለሚታመን ነው የሚል ጥያቄ ይነሳል።
መልካም፣ ምናልባት።